ሰላም ጤና ይስጥልኝ የቲጂ ዩቱብ ተከታታዮች ሁላችሁንም ሰላም ብያለሁ። የሀገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። እስኪ የመጣሁት በሳውዲ አረቢያ እስር ቤት ለሚገኙ ወንድሞቻችንና እህቶቻችን ድምፅ እንሆን እንላለን። እስኪ በቀጥታ ወንድሞች በመስመር አሉ እስር ቤት ሆነው እስኪ እነሱ የሚሉትን እንሰማለን። ትንሽ ኔትወርክ ስለሚያስቸግራቸው በመስመር አሉ። ወንድሜ እንዴት አመሸህ? እስኪ ወንድሜ እስር ቤት ነው ያላችሁ አሁን እናንተ በጅዳ እስር ቤት ነው የሚገኙ በሳውዲ አረቢያ። እስኪ የሚደርስባችሁን ስቃይና ያላችሁበትን ሁኔታ ተናገር፣ ድምፅን ከፍ አድርገህ።
Okay፣ አመሰግናለሁ። ያው እንግዲህ ያው ጅዳ እስር ቤት ላይ ያለ ነው። በቃ ሁሉም ስቃይ ነው ማለት ቢያንስ እኛ
ኢትዮጵያውያን ተብላችሁ ነው የታሰራችሁ እና ግን አብዛኛውን ብዙ ብሔረሰቦች ነው ያላችሁ። ከእስር ቤት ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሌሎች ሌሎች ብሔረቦችም ጉራጌ አለ፣ ምን አለ፣ ብዙዎች ናቸው እስር ቤት ያላችሁት። ግን አሁን ለምሳሌ ከሱ እስር ቤት ትጋጫላችሁ ዘር ከዘር?
እስኪ አብራሪልኝ በደንብ ያልሽኝ ድገሚልኝ እስኪ፣ ብዙ አይሰማኝም።
አሁን እናንተ ኢትዮጵያዊ በመሆናችሁ ብቻ ነው እስር ቤት የገባችሁ። ግን ከእስር ቤቱ ውስጥ ብዙ ብሔር ብሔረሰቦች አላችሁ ማለት ነው። ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ጉራጌ አለ። በነገራችን ላይ ኔትወርክ ነው፣ ትንሽ ኔትወርክ ስለሚያስቸግር እስር ቤት ውስጥ ስለሆነ።
እስኪ እኔ ሰማሽ ከሆነ እኔ ትንሽ ትንሽ ሰምቼዋለሁ። እንደዛ የምትይ ከሆነ አውሪኝና ያው አማራ አለ፣ ትግሬ አለ፣ ኦሮሞ አለ፣ ስልጤ አለ፣ ሁሉም ብሔር አለ። አሁን ከታሰር ነው እኛ ሁሉም ብሔር አለ። አዎ ትክክል ነው። እንደዛ ነው የምትይ መሰለኝ።
ትጣላላችሁ ትጣላላችሁ ወይ? አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ እየተባባላችሁ?
አዎ ትክክል ነሽ። አጋጣሚ እግዚአብሔር ይመስገን ከኛ ደህና ነው ማለት ደህና ነው ትንሽ ልክ ሁላችን እርስ በርሳችን ተጠባብቀን ገብቶሻል። ኦሮሞ፣ አማራውም፣ ትግሬውም ሁላችን ተስማምተን ነው። ከኛ class ነው ያልኩሽ፣ ከኛ ብቻ አንበሮ ነው ያልኩሽ። ከሌላ ብታይ ግን ማለት ነው በ24 ሰዓት እየተጣሉ ያሉት ብሔር የሚባል ይሄ ዘረኝነት የሚባል እየተነሳ ማለት ነው። አንተ አማራ ነህ፣ አንተ ትግሬ ነህ እያሉ የሚጣሉ ብዙ አሉ። ነገር ግን ከኛ እግዚአብሔር ይመስገን በብሔር ተለይቶ የሚጣላ ሰው የለም። አብዛኛው class ግን ብታይ አንዳንድ አልፎ አልፎ ወደ 80 ምናምን class ነው ያለው። ገብቶሻል? 80 ከ80 ምናምን class ቢኖር ቢኖር ስምንት class ነው በቃ ደህና የሚባል ገብቶሻል? እኛ አሁን እግዚአብሔር ይመስገን ደህና ነው። የሚጣላ የለም። ራስ በራሳችን ተሳስበን እየተመካከርን ያው ስብሰባ እያደረግን ምናምን እንመካከራለን። ጠብ የለም ከኛ ማለት ይቻላል። አንዳንዴ ያጋጥማል አልፎ አልፎ፣ ግን በዘረኝነት ወይም አማራ ምናምን አይደለም። ዝም ብለህ በራስህ ጠብ አለ። ያው የሰውነት ነገር ታውቂያለሽ። ዝም ብለህ ውሃ ቀጠለ ምናምን የሚጣላበት ሰዓት ነው ያለው አሁን። ነገር ግን በዚህ ዘረኝነት እኛ አንድ ኢትዮጵያዊ መሆናችን ብቻ ነው የምናምነው። ለዚህ class ያለው ሰውም ኦሮሞውም፣ አማራውም፣ ትግሬውም፣ ስልጤውም በቃ በዚህ ስለምንተማመንና ሁሌም በዚህ ደግሞ ሀሳብ እንሰጣጣለን። ገብቶሻል? ግን በአብዛኛው በአንጻሩ ስታየው የ class ሲባል በዘረኝነት መጠራት አለ። በተለይ በአሁኑ በተበጠበጠው ሰዓት ራሱ ሌላ እያዳመጡ የሚጣላት ነገር እኛ እግዚአብሔር ይመስገን ነው እኛ ጋር ደህና
እንግዲህ ፈጣሪ ከእናንተ ጋር የሆነ በጣም ከባድ ነው። ሁለተኛ ደግሞ ማለት ነው አብሮህ ያለው አንተ አማራ ነህ አይደለም? አንተ አማራ ነህ አይደለም?
እኔ አማራ አይደለሁም። የራያ ሰው ነኝ። በይ እንግዲህ አላማጣ ነኝ።
ያላማጣ ትግሬ ነህ ማለት ነው። Okay። ካጠገብህ ያለውም ጓደኛህም አንድ ናችሁ አይደለም?
እሺ።
አንድ ናችሁ ሁለታችሁ። ሌላ ሰው አለ አማራ ወይም ኦሮሞ የሌላ ብሔር ካጠገባችሁ አለ ወይስ የለም?
እንዴት እንዴት?
አይሰማህም?
አዎ ብዙ አይሰማኝም።
ከእናንተ ጋር አሁን ካጠገባችሁ ጓደኛው ሊሆን ይችላል ወይም እንደዚህ እስር ቤት ውስጥ ያላችሁት ወይም አማራ ወይም ኦሮሞ አለ ወይ ከእናንተ አጠገብ እኔን የሚያናግረኝ አሁን ሌላ ሰው አለ ወይ?
የሚያናግርሽ ነው?
No፣ አሁን እኔን የሚያናግረኝ ሌላ ሰው አለ?
ሊያናግርሽ ይችላል፣ ግን ምንም شبكة ልትደማመጡ አችልም። እኔ ራሱ በግምት ግማሹን በግምት ነው የምነግርሽ። ገብቶሻል? شبكة ብዙ አይደለም አሉ፣ ብዙ አሉ። ግን ከትግሬም ላቀርብልሽ ይችላሉ፣ መናገር ይችላሉ። ከአማራም ልክ እንደዛ፣ ከኦሮሞ ልክ እንደዛ አሉ፣ ከሁሉም አሉ። ግን በዚህ ሰዓት ሰዋ ቢኖርሽ ኑሮ አሪፍ ነበረ። ሰዋ በጣም ስልክ የተባለ እዚህ በሰዋ ነበር የምናወራ ነበር። አሁን ግን በጣም شبكة ብዙ አይደለም። ነገር ግን አሉ። በሌላ ቀን መጠየቅ ትችያለሽ። ሰዋውን አዘጋጅተሽ ወይንም ሊባራ ምናምን ካለች እናስተካክለሽ ብትጠይቂን ከሁሉም አቅራቢያም አሉ። ሁላችንም ያው ጓደኞች አሉ፣ ከኦሮሞ አሉ፣ ከስልጤም አሉ፣ ከአማራም አሉ። እኛም ልክ እንደዛ ማለት ነው። ጓደኞች አሉ አድርጌ አነጋግርሽ ነበር። ግን አሁን አይሰማቸውም እርግጠኛ ነኝ።
እሺ ወንድሜ በጣም ነው የማመሰግን። አሁን አንተ ትግሬ ነህ፣ እኔ አማራ ነኝ እና ያገናኘን ያው ኢትዮጵያዊነታችን ነው። አንተ ወንድሜ ነህ፣ እኔ ደግሞ ለአንተ እህትህ ነኝ። ስለዚህ እስኪ ኢትዮጵያን እንዴት ታያታለህ አንተ? ኢትዮጵያን በምን ቃላት ትገልጻታለህ?
እኔ ኢትዮጵያ አሁን በዚህ ሰዓት እንዴ ድሮም ኢትዮጵያ ናት፣ አሁን ኢትዮጵያ ናት ያደረገ ኢትዮጵያ ሰው ማለት ያው ኢትዮጵያዊ አይደለም ብዬ በዛ ምክንያት ብዙ እንግዲህ ተሳስረን እያላችን በትግሬ በአማራ በስልጤ ምናምን እንዲህ አንድ ኢትዮጵያ ሆኖ ብቻ ስለምናምንና ስለምናውቅ ብቻ ገብቶሻል። ለዛ ነው።
Okay፣ በጣም ነው የምናመሰግን ወንድሞቻችን። ካጠገብህ ያለው ወንድማችን ማውራት አይችልም? እስኪ አስተያየት ምናልባት ወይ መልእክት ካለው የሚያስተላልፍ ከሆነ ንገረውና ያስተላልፍ።
ምናልሽ?
ካጠገብህ ሌላ ሰው ካለ፣ ካጠገብህ ሌላ ሰው ካለ መልእክት የሚያስተላልፈው ካለ እንዲያስተላልፍ።
እንደዚህ ያው ቅድም እንደነገርኩሽ ነው። አንድ ብዙ እንግዲህ ለመናገር ራሱ ትንሽ እንትን ያላቸው ሰዎች ናቸው ያለ
ችግር የለውም፣ በቃ ያው
ነው። በሌላ ቀን ፕሮግራም አድርጊና በደንብ ሰፋ አድርገን እናወራበታለን። አሁን በደንብ አይሰማም፣ ጭራሽ አይሰማም። ግማሹ ስለሚሰማ ብቻ ነው የሚመልሰው። ገብቶሻል?
ምንም ችግር
እና እንደዚህ ነው ያው መፍትሄ ካለ በእናንተ እንግዲህ በውጭ ያላችሁ ሰዎች አንዳንድ በሚዲያ እንደዚህ ብታደርጉት አሪፍ ነው ብዬ እገምታለሁ።
ምንም ችግር የለም ወንድማችን፣ ወንድሞቻችን እግዚአብሔር ባላችሁበት ይጠብቃችሁ። ሌላ ምንም የምንላችሁ ነገር የለም። እኛ ምንም አቅም የለንም። እንግዲህ እንዳንደርስላችሁ ያው ከዚህ አብረናችሁ ያለነው ገንዘብም ሆነ ልብስም ሆነ እንዳንረዳችሁ ሕጉ አይፈቅደውም እና እንግዲህ ፈጣሪ ባላችሁበት ሰላም እንድትሆኑልን፣ ለሀገራችሁ መሬት በሰላም እንድትገቡ ለእናት ሀገራችሁ። እንደገና ደግሞ ሁለተኛ የማስተላልፍላችሁ መልእክት እናንተ ያላችሁት እስር ቤት ውስጥ ነው፣ እየተሰቃያችሁ ነው። እባካችሁ አንድ ሁኑ። አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ አትባባሉ። አንድ ሁናችሁ ወደ ሀገራችሁ እንድትገቡ ጸሎት አድርጉ። ይህ ነው መልእክቴ። አንተ የምትለው ነገር ካለህ ደግሞ እስኪ ተናገር።
ልክ እንዳልሽው ያው በዚህ ሰዓት እንደዚህ ከማለት ውጭ ሌላ እንግዲህ መፍትሄ የሚኖር አይመስለኝም። ትክክል ነሽ። ነገር ግን ያው እኛ የምንተሳሰበው በእኔ በኩል የምነግርሽ እርግጠኛ ሆኜ ልክ እንደዛ አንዳችሁ ማለት ነው ኦሮሞ ነህ፣ ትግሬ ነህ፣ ስልጤ ነህ የሚባል የሚባል የለም ማለት ነው። እኛ እንደዚህ ተጣልቶ ማለት ነው። ገብቶሻል? አንጣላም፣ አናረገውም። ወደፊትም አንድ ኢትዮጵያ መሆን ነው። እኔ ለአንቺም የመጨረሻ ስለሆነ ስለጠየቅሽኝና ስለተጋራሽኝ መልካሙን ነገር ሁሉ እመኝልሻለሁ።
እሺ ወንድሜ በጣም ከልብ ነው የማመሰግን። ያው ትንሽ ኔትወርክም እያስቸገራችሁ ስለሆነ ምናልባት በሌላ ቀን ኔትወርካችሁ በደንብ ከሰራ ሁላችሁንም ከየብሔሩ ማናገር እፈልጋለሁ እና ለተመልካቾችም ጥሩ መረጃ እንድታስተላልፉና ያላችሁበትን ሁኔታ እንድትናገሩ ሰው እንዲያዝን። በእርግጥ እያዘንላችሁ ነው፣ ሁሉም እያለቀሰ ነው። የእናንተ ስቃይ የእናንተ እንትን እስር ቤት መዋቀቅ ለሁላችን ግዴታ የኔ ወንድም ወይም የኔ እህት መሆን የለባትም እና ፈጣሪ ከእናንተ ጋር ይሁን። አይዟችሁ፣ ተስፋ አትቁረጡ። እግዚአብሔር ከእናንተ ጋር ይሁን። ነገም አዲስ ቀን ነው። እሺ።
መልካሙን ነገር ሁሉ እመኝልሻለሁ። Thank you፣ አመሰግናለሁ።
ከልብ ነው የማመሰግን። አይዞህ፣ እደውልልሃለሁ። እሺ እሺ፣ ቻው ወንድሜ። እሺ።
እንግዲህ ተመልካቾች ያው እንደምታዩት ወንድሞቻችን እህቶቻችን በእስር ቤት እየማቀቁ ይገኛሉና ለወገን ደራሽ ወገን ነው። አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ መባላት ይቅርብንና ሁላችንም ኢትዮጵያዊ በመሆናችን ብቻ አንድ ሆነን መጮህ አለብን። ለወንድሞቻችን በእስር ቤት ስንት ወር ሙሉ ስንት ዓመት ሙሉ እየማቀቁ ነው ያሉ። እባካችሁ አንድነታችን ነው የሚሻለን። ተለያይተን አይተነዋል። ከመጋደል ደም ከመፋሰስ ውጭ ሌላ ምንም ያየነው ትርጉም የለም። አንድነታችን ይሻለናል ባይ ነኝ እና በሌላ ቪዲዮ እስክንገናኝ በሌላ ፕሮግራም ይዤላችሁ እቀርባለሁ። ወንድሞችን ወይም እህቶችን እስር ቤት ያሉትን ግን ለዛሬው ከዚህ ላይ ይብቃኝ። በጣም ያሳዝናል እና ውዶቼ አመሰግናለሁ። ቻው።